ዳኒና ሩታ ግንኙነት አላቸው። ሩታ አመነች። እውነት የምሯን ነው? ግን ይህ ነገር ድራማ ነው ወይስ ትክክለኛ ነገር ነው? ብዙዎቻችሁ እየጠየቃችሁ ትገኛላችሁ። እና ከዚህ በፊት ዳኒ የት ነበርክ? አንድ አመት ከምናምን ሙሉ ከአብርሽ ጋር ስትኖር ዳኒ የት ነበርክ እስከ ዛሬ ድረስ? እኛ ብዙ ጊዜ social media ላይ prank ስትሰራ ነው የምናውቀው በዩቲዩብ። እንደውም ጽጌና ዳኒ ከዚህ በፊት ትልቅ ቻናል አላቸው። ያ ቻናል የት ሄዶ ነው? አዲስ ነው የከፈቱት ሁለቱም ማለት ነው። ትላንትና 15 ሺህ ላይ ነበረ፣ ዛሬ 26 ሺህ ምናምን ላይ ደርሷል። የጽጌ እንኳን ከፍ ያለ ነው በፊት ነው ማለት ነው። እና የበፊት ቻናላችሁ ግን ምን ሆኖ ነው? እና እንግዲህ ያው ሰበቡ ምንድነው? ባለፈ አብርሽ ሩታን prank ለማድረግ ጽጌ ጋር ፍቅረኛዬ ነች ሩታ ካሁን በኋላ አላቅሽም አዲስ ህይወት ጀምሬያለሁ ብሎ በቃ የሌለ ቀውጢ ሆኖ ነበረ፣ ሁላችንም እንደምናውቀው ማለት ነው። አሁን ደግሞ የዛን እጥፍ ክፍያ ዳኒ ተዘጋጅቶበት እነሱ ሁለታቸውንም ጠርቶ ልክ ሲጠራት ሩታ ዳኒን ስታይ አልሄድም አለች፣ አልመጣም አለች፣ ወደ ጽጌና ዳኒ ማለት ነውና አብርሽ ብቻውን ሄደው እንትን አለ። ይሄ ነገር እንዴት ነው? ትወና ይመስልም? እንደኔ እንደኔ ትወና ነው የሚመስለው ማለት ነው። ምክንያቱም የተፈለጉበትን ምክንያት እስካላወቁ ድረስ ለምንድን ነው ዳኒን ስታይ ደንግጣ አልመጣም ያለችው? ግንኙነታቸውንም ደግሞ አልናገርም ያለችው እንግዲህ ነበር። አልናገርም አሁን ላይ መናገር አስፈላጊ አይደለም፣ ሌላ ጊዜ እነግርሃለሁ እያለችው ነበረ። ከዛ ያልሆነ ያልሆነ ነገሮች ተፈጠሩ። እንግዲህ በዛም ዳኒና አብርሽ ድብድብ እንዴ በአደባባይ ድብድብ ደግሞ እኮ ነው የሚገርመኝ ማለት ነው። የምር prank ከሆነ የእግዚአብሔርን ስም እንደዚህ እየደጋገማችሁ ባትጠሩ ጥሩ ነው። ምክንያቱም እንደዚህ prank ነክ ነገሮች ላይ ማርያምን እግዚአብሔርን በቃ የምትጠሯቸው ነገሮች ጥሩ አይደለም። የትም የምንጠራቸው ነገሮች አይደሉም። እውነት ያለበት ቦታ ላይ ብቻ ነው እነዚህን ነገሮች መጥራት የምንችለው ማለት ነው። በአንደኛ ደረጃ ላይ የሚያናድደኝ prank የምትሰሩ በቃ ለጨዋታም ለምንም እንትን የምትሉ ሰዎች ሁሉም ቦታ ላይ ማመስገኛ ናት እንጂ ሁሉም ቦታ ላይ በውሸትም በ prank ም ነገሮች ላይ ኧረ በማርያም ኧረ እንትን ልክ እንዳላወቀ ሰው ማለት ነው። Prank ከሆነ የምር ታሳዝናላችሁ። እኔ እናደዳለሁ እንደዚህ አይነት ነገር ላይ ማለት ነው። እና እውነት ከሆነ ደግሞ ዳኒ እስከ ዛሬ ድረስ የት ነበርክ? አብርሽና ሩታ አሁን ደስ የሚል ፍቅር ውስጥ ነው ያሉት። እንግዲህ ገና ሰርጋቸውን በአሜሪካ ብዙ ነገር ነው የሚጠበቅባቸው። በአሁኑ ሰዓት ላይ ፈታ ዘና የምናደርግባቸው እነሱን ወደ ትልቅ ደረጃ እንዲደርሱ ማድረግ ሲቻል ስትችል አሁን መተህ እነዚህ ሁለቱን ጥንዶች የሚያምሩ ቆንጆዎች ውቦችን ልጆች እንደዚህ ትዳራቸው መሀል ገብተህ የምትበጠብጠው የምትፈተፍተው ማን ስለሆንክ ነው ዳኒ? ስነ ስርዓት፣ የምር ስነ ስርዓት እንዴ! ትዕግስትም እኮ ልክ አለው። አብርሽ በጣም ታግሶ ታግሶ እንግዲህ ያው በትቢት ነው እንዲ አንተው ለነገርን የምትገልጸው ምናምን እንግዲህ ለሁለተኛም ጊዜ ቪዲዮ ላይ ተገናኝተው ጽጌ ጠርተው አብርሽ ሰርቶ ጽጌን ጠርቷት፣ በዛ ላይም ደግሞ ዳኒን ጠራች ጽጌ ማለት ነው። ዛኔም ጸብ ነው። አልነግርም አንተ ማን ስለሆንክ ነው፣ እኔ እኮ ከአንተ በፊት ነው የማውቃት። እንዴ ላለፈው ታሪክ ተጠያቂ የምታደርጓት እንዴ? ልጅቷን ህይወቷን ትኑርበት ተደስታ እኔ ያለችው ከአብርሽ ጋር ማለት ነው። አብርሽ ደግሞ እንዴ ምን አናደደ? ይህ እኮ ያለፈ ታሪክ ነው። ያለፈ ታሪክ ደግሞ ማንም ቁጭ ብሎ ለአንተ ስለ ሩታ ሲነግር ጆሮህን ሰጥተህ ማዳመጥ የለብህም። ስለዚህ የምትሰሩት ቪዲዮዎች በእርግጥ እኛ በጥሩ መንገድ ከወሰድነው ያስተምረናል። ዳኒም እያደረገ ያለው ያስተምረናል። አብርሽ እና ሩታም እያደረጋችሁ ያሉት ያስተምረናል። ምክንያቱም እናንተ በትክክል ተውናችሁታል። ማንም ሰው በህይወቱ ውስጥ የሚኖር ይህ ነገር የሚኖር ነው። ምክንያቱም የሆነ እናንተ ትልቅ ደረጃ ላይ አብራችሁ እየኖራችሁ ግንኙነታችሁ አንድ ቀን fail ሲያደርግ ያንን ግንኙነታችሁን ትታችሁ አዲስ ህይወት ስትጀምሩ ያለፈው ታሪካችሁን አምጥተው በቅናት መንፈስ አምጥተው ትዳራችሁን የሚበጠብጡ ብዙ ሰዎች አሉ። ለእንደዚህ አይነት ነገር ደግሞ ያው ቦታ አለመስጠት ነው ማለት ነው። ያስተምራል። በእርግጥ ቪዲዮ እኔ ያስተምረኛል እውነት ለመናገር ማለት ነው። ግን እኔ ባለቤትሽ እንደዚህ እንደዚህ ነው በአይኔ እስካላየው ድረስ ከእኔ ጋር በነበረበት ሰዓት ላይ ትንሽዬ ነገር ቢያደርግ ከሰው ሰምቼ ሳይሆን ራሴ ደርስበታል። ሰዎች ከሚነግሩኝ ሙሉ በሙሉ ባልወስድም ግን እኔ በራሴ መንገድ ደርሼበት ያንን ሰው እንደዚህ አይነት ስነ ምግባር አለው ወይ የሚለውን ነገር check አድርጌ ከዛ በኋላ ነው ከእሱ ጋር መነጋገር፣ መፋታትም መለያየትም ያለብኝን ነገር መወሰን የምችለው ማለት ነው። አሁን ግን እናንተ እየተወናችሁ ያላችሁት ድራማ ነው ወይስ ትክክለኛ እውነትም ትዳራችሁ መሀል ገብቶ ነው ዳኒ እየበጠበጠ ያለው? እንግዲህ ያው የ social media ሰው በተለያየ ነገር ትገናኛላችሁ። ከካሜራ ጀርባ ተነጋግራችሁ ካሜራ ፊት ስትሉ በቃ ልክ እኔ እንጃ ተዋናይ ራሱ እንደዚህ አይተውኑም። እና እናንተ ገና ከመሬት ከፍ ከፍ እያላችሁ እየመጣችሁ ያላችሁ ተዋናዮች ናችሁ። በርቱ፣ ጠንክሩልን ነው የምንለው ማለት ነው። ግን ህዝቡ በጣም ነው የተጨነቀው። ሩታዬ እንዲከፋት የማይፈልግ ብዙ ሰው አለ ከኔው ጭምር ማለት ነው። እና ሩታዬን አታስከፏት። እሷም ደግሞ አምናለች የወንድምነት ነው አለች። ግን ይሄ ነገር እውነት ነው? እሱ የሚለው ሌላ፣ ሁልጊዜ ትደውልልኛለች፣ ትጽፍልኛለች፣ ጠፋ ሀሳብ ምናምን ትለኛለች እያለ አልነበር እንዴ? እና ታዲያ ይህ ነገር ደግሞ እውነት ከሆነ ያለፈ ታሪክ ነው። ለአብርሽም ብትነግሩ ችግር የለውም። ከበፊቱኑ ግን ገና ሳትገናኙ እሱም ሌላ ህይወት ነበረው፣ አንቺም ሌላ ህይወት ከነበረች ደግሞ ያው ተነጋግራችሁ ነው እርግጠኛ ነኝ እንትን ምትሉ። ሴት ልጅ ምንም ቢሆን ባሏን አትደብቅም። በጣም ከባድ ካልሆነ በቀር አትደብቅም ማለት ነው። እና ዳኒና ጽጌ ደግሞ የሆነ ይህን ፎቶ ተጠቅሞ ነው እንጂ ከዚህ በፊት ለምን አላየናቸውም social media ላይ ማለት ነው። እኔ ሩታ አሁን ነው ብቅ ያለችው እና ጽጌና ዳኒ ግን ወደ 10 ምናምን ረጅም ጊዜ ነው በቪዲዮ ሲሰሩ prank ሲሰሩ የምናውቃቸው። እና ይህ ነገር እኔ prank ነው የሚመስለኝ ማለት ነው። ያው 50-50 ነኝ እኔ፣ 50-50 ነኝ። ብዙዎቻችሁ ግን ተጨንቃችሁ እና ደግሞ እነሱ ተነጋግሮ እስከሆነ ድረስ እናንተ ዳኒንን ባትሰድቡ ሁለቱንም አለ አይደል ለአንዱ ብቻ አድልታችሁ አንዱን እየሰደባችሁ እየዘቀዘቃችሁ ምናምን ባይሆን ደስ ይላል ማለት ነው። እና መዘዘቅን ምን አመጣው? የራሳችሁን ሀሳብ መግለጽ ትችላላችሁ። ይሄ ጥሩ አይደለም፣ ይሄ ደግሞ ያስተምራል ብላችሁ መናገር መብታችሁ ነው ማለት ነው። አሁን ዳኒን እየዘቀዘቁ ጽጌን ደግሞ እንግዲህ አንቺ የሰው ህይወት እየበጠበጥሽ ነው። እንግዲህ ምክንያቱ ያው በፊት በሰሩት ቪዲዮ ላይ ነው commentator ኦች የጻፉት፣ እንዲሁም ደግሞ ተመልካች የሰጠው አስተያየት ነው ዳኒ ወጥቶ እንዲናገር ሌላ ቪዲዮ እንዲሰራ ያደረገው ማለት ነው። እና እቺ ነገር እንዴት ነው? በነገራችን ላይ እኮ YouTuber ኦች ከሚሰጣቸው comment ኦች ነው የሚተውኑት ማለት ነው። Comment ደህና ደህና comment ሲጻፍ እንዲሁም ደግሞ ሌላ አዘል comment ኦች ሲጻፉ ይሄን ነገር ለምንድን ነው ቪዲዮ የማንሰራበት ብሎ ያስባሉ። እኛ የመዳም ቅመሞች ከስራ ጋር ስለምንወጠር ያው idea ዎች አይመጡልንም ማለት ነው። እና በደንብ ነው በ comment ራሱ ብዙ ድራማዎችን ብዙ ትወናዎችን መስራት ይቻላል ማለት ነው። እና ትወናችሁን እንዲህ በጣም ነው የወደድኩት ማለት ነው፣ እውነት ለመናገር ማለት ነው። እና በዚሁ ቀጥሉበት። ዳኒና ጽጌ ከበፊቱን ስለማውቃቸው prank ብለው አይናገሩም። በቃ የተለያየ prank ነው። በቃ የውጭ ሀገር ላይ የሚደረገውን prank ነው እዚህ ኢትዮጵያ ውስጥ የሚያደርጉት እና የምታውቋቸው ታውቃላችሁ ብዬ አስባለሁ ማለት ነው። እና ይህ ነገር ድራማ ነው። 2017 ግን ምንድን ነው በቡጥቡጥ ጀመራችሁት፣ በለቅሶ ጀመራችሁት። ይህ ነገር እንዴት ነው አያሳስባችሁም? ለወደፊታችሁ እውነት ለመናገር በጣም ከባድ ነው እንደዚህ አይነት ነገሮች ማለት ነው። በአዲስ ዓመት በአዲስ መንፈስ ደስ በሚል አስተማሪ ነገሮችን ይሄም ያስተምራል እውነት ለመናገር ማለት ነው። በሁለት ትዳር መሀል ሶስተኛ ወገን ሲገባ ጥሩ አይደለም። እኔ ብቻ ብዙ ነገር ተምሬበታለሁ ከቪዲዮ ማለት ነው። ግን እስከ መደባደብ ድረስ አብርሽ ደግሞ እንዴ ለትንሹም ለትልቁም ገንፈል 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 አትበል እንዴ ተረጋጋ። የበፊት ታሪኳ ነው አይመለከትህም ብለህ እኮ እሱን መመለስ ትችላለህና ያው እልህ ተያይዛችሁ ነው። ዳኒም ደግሞ ይህ ነገር እውነት ከሆነ ወንድ ልጅ የጣለውን ሲያነሱበት አይወድም ይባል የለ እንደዛ ነገር ነው የሆነበት ብዬ ነው የማስበው። ለምን እሱም አሁን ከጽጌ ጋር ነው እንግዲህ ፍቅረኛሞች ነበሩ በፊት። አሁን ላይ ግን አላቅም። ከዚህም ከዚህም በነገራችን ላይ እነዚህ ታዋቂ ሰዎች ብዙ ጊዜ ያው ንክኪያቸው prank ምናምን ስለሚሰሩ ምናቸውም አይጨበጥም። ቆይተዋል አብረው ሲሰሩ እስከ ዛሬ ድረስ ግን በቃ live የሚገባሉ ብቻ ብዙ ነገሮች አሉ ለመናገር የሚከብዱ live ላይ የሚያደርጓቸው act ኦች አሉ። እስከ መሳሳም ድረስ ይደርሳሉ። እና ቲክቶክ ላይ በተለይ ማለት ነው በ live ብዙ ነገሮችን ከዳኒ ጋር እንዴ ረስኪተው ብዙ ነገር አለ እና ያ ያ ነገር አለ። እኔ በፍጹም ይሄ ነገር እውነት ነው ብዬ አላስብም። እውነት ከሆነ ግን ያሳዝናል። በሰው ትዳር መሀል እየገባችሁ የምትበጠብጡ ሰዎች ልቦና ይስጣችሁ። ትዳር ከእግዚአብሔር የተሰጠ ነው። እግዚአብሔር ያጣመረውን ነገር ደግሞ ማንም ሊያፋታም ሊለያይም አይችልም ማለት ነው። አብርሽ ራሱ እኮ ባለፈ ምንም ነገር ቢፈጠር እኔና እሷን የሚያለያይ ነገር የለም ስትል ነበር። አሁን ብዙ ነገር ደብቀሽኛል፣ ገን ለካ አንቺ እንዲህ ነሽ ምናምን እያልክ የምትገነፍለው ይህን ያህል ነው እንዴ ያንተ ጥንካሬ? እንዴ ጠንከር በል እንጂ፣ እንዴ ነው በል እንጂ፣ ምንድን ነው ማለቃቀስ እንዴ? እኔ ባለቤቴ ላለፈው ታሪክ አልወቅሰውም። እውነት ከማንም ልስማ ከማንም አልወቅሰውም። ሰላምን እፈጥራለሁ። ግን የ social media ሲሆን ሲገን ሲገን አራት አምስት ቪዲዮ ካልተሰራበት በቃ እረፍት የለውም። የምር እረፍት የለውም። በቃ የ social media ነገር ቶሎ አይቀዘቅዝም። በቃ ቶሎ አይበርድም። ብዙ ጊዜ ነው የሚፈጀው። እንዴ አንዳንዴ እኮ ሰው ተጣልቶ ለማስታረቅ እንዴ ስንት ቀን ነው የሚፈጀው? እውነት ለመናገር ማለት ነው። እና በጣም ከባድ ነው። እና ትዳር እንደዚህ social media ላይ ሲወጣ ከባድ ነው። ለሚ እውነቷን ነው። እኔ ትዳር ስራ ስራ ነው። ትዳሬ ትዳር ነው። ትዳሬን social media ላይ አላወጣም ነው ያለችው። እና ብዙዎቹ ደግሞ social media ላይ ነው ትዳራችሁን አውጥቶ በጣም ብዙ ዘመን የኖሩ ሰዎች አሉና ትዳራችሁን እግዚአብሔር ይባርክላችሁ። ግን በ prank፣ prank የበዛበት፣ prank የሚባል ነገር የበዛበት ትዳር መጨረሻው አያምርም እና ተጠንቀቁ። በቃ በትዳራችሁ መሀል ባለፈ እንደዚህ ከውጭ ሀገር መጣ፣ የእንትና ፍቅረኛ መጣ፣ የእንትና ፍቅረኛ መጣ እያላችሁ የምትሰሩት ነገሮች ባይበዛ ጥሩ ነው። Prank በህይወታችሁ ውስጥ አታብዙ። እኔ ብዙ ቻናሎች የምከታተላቸው አሉ። የምር እነዛን ቻናሎች በቃ በራሳቸው ነው mood ነው የሚሰሩት። እንደዚህ prank አያበዙም። ደስ የሚል ቤተሰብ ታፈራላችሁ። የምሬን ነው የምላችሁ። እና በቃ ሚሊዮነር ለመሆን እኮ ጥርት ያለች ነገር ነው መስራት ያለብህ። ከብዛት ጥራት፣ ከብዛት ጥራት። እንዴ ሁልጊዜ ለቅሶ ቤታችሁ አያሳዝንም እንዴ? ቤታችሁ ራሱ ለቅሶ በለቅሶ ሲሆን እንዴ ለቅሶ አታብዙ፣ አታብዙ። እንዴ ምንድን ነው ይሄን ያህል? አብርሽም እንደዚህ አትሆን እንዴ። ሩታዬ እውነቷን ነው። መናገር ባለ አንዳንዴ እኮ መናገር ያለብን ሰዓት ላይ ነው የምንናገረው እንጂ እንዲሁ ዝም ብለን ባለቤቴ እንደዚህ ነው በኋላ እንትን ይለኛል ብለን ወዲያውኑ የምንናገር ነገር አለ። ሁሉም ጊዜና ወቅት አለውና ይህ ነገር እንደዛ አድርጋችሁ ብትወስዱ አሪፍ ነው ብዬ ነው የማስበው። ለማንኛውም እናንተ ያው በኋላ audience ወይ ደግሞ ተመልካች ሁሌም prank ነው ብሎ ይቀየሙናል። አንዳንዴ በህይወታችን የሚመጡ ከባድ ነገሮችን አያምኑንም በማለት prank ነው ብላችሁ አትናገሩም። ይሄንን እናውቃለን። ባለፈ ራሱ ውብዬና ባለቤቷ ስታስታርቁ መጨረሻ ላይ እርቅ ወረደ ብላችሁ ደስ በሚል ሁኔታ ወደ ቤታችሁ ሸኝታችኋል ማለት ነው። እንደዛ ነው በቃ። አሁንም እንግዲህ ማለቂያው መቼ እንደሆነ አብረን እንከታተላለን ወደፊት ትላላችሁና ትዳራችሁን እግዚአብሔር ይባርክላችሁ። ግን በትዳር እንዴ የአብርሽ ልብ ግን የሚሰበረው በየጊዜው እንቁላል ነው እንዴ? እንዴ እንቁላል አታርጉት ልባችሁን። ልባችሁ ጥንካሬ መኖር አለበት። እንዴ በየጊዜው የሚሰበር የሚሰበር ከሆነ በቃ ከተሰበረ እኮ በጣም ከባድ ነው። በነገራችሁ ላይ ትዳርን መገንባት በጣም ከባድ ነው፣ ግን በትንሽ ነገር ደግሞ ማፍረስ በጣም ቀላል ነው ማለት ነው። እና ትንሽዬ ክፍተት ትዳራችን ላይ አደጋ ሊያመጣ ይችላል እና በትዳር ባትቀልዱ አሪፍ ነው ብዬ ነው የማስበው ማለት ነው። እና prank ማድረግ አለ፣ ግን ልክ አለው prank ማለት ነው። እና ጽጌና ዳኒ ግን ስነ ስርዓት ከአብርሽና ከሩታ ወረድ በሉ፣ አለበለዛ ወየውላችሁ። እና ውድ ቤተሰቦቼ እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። እውነት በጣም አስተማሪ ነገር ነው ቪዲዮ። በጣም ተውነዋል። በቃ እኔ እንጃ ተነጋግሮ ከሆነ አንዳንዴ እኮ ይጠፋባችኋል አይደል እንዴ? ተነጋግሮ ከሆነ ግን በጣም እኔ ተነጋግረው ነው የምለው። ምክንያቱም ሩታ ከመጀመሪያው ነው የመጀመሪያ ቪዲዮ ሲሰሩ ማለት ነው ከመጀመሪያውኑ ተጠርተው እዛ ሲሄዱ ዳኒን ስታይ አልሄድም ነው ያለችው። ስለዚህ በቃ እኔ ገብቶኛል prank እንደሆነ ማለት ነው። የሆነ በሆነ ነገር ላይ እኮ ትረዳላችሁ prank ግን አንዳንዶቻችሁ prank እየሆነ እያወቃችሁ እውነት ነው ብላችሁ ውስጣችሁን የምታሳምኑ የምትጨነቁ ሰዎች አላችሁና እኔ እንደዚህ አይነት ነገር ላይ አልጨነቅም ማለት ስንት የሚያስጨንቅ ነገር አለ። እወዳችኋለሁ፣ አከብራችኋለሁ። ግን አስተያየት መስጠት ደግሞ መብቴ ነው። የምሰሩት ቪዲዮ ላይ audience የራሱ የሆነ አመለካከት ይሰጠዋል ማለት ነው። እና እኔም ደግሞ የመሰለኝ መጥቼ ቪዲዮ ሰራዊ ማለት ነው። እና ዳኒና ጽጌ እንግዲህ እግዚአብሔር የስራችሁን ይስጣችሁ ማለት ነው። እኔ ጥፋተኛ አይደለሁም፣ እኔ ጥፋተኛ ነኝ ማለት ሳይሆን በቃ እርቅ አውርዱና እኛም እንረጋጋ። የእናንተ ሰላም ብቻ ነው የምንፈልገው እኛ prank ም ሆነ ምንም ሆነ ማለት ነውና prank አታብዙ። በቃ በቀላሉ prank አታብዙ። Prank ጥሩ አይደለም እላለሁ ማለት ነው። እንግዲህ ውድ ቤተሰቦቼ ከነዙ ቪዲዮ ብዙ የተማርነው ነገር ይኖራል ብዬ ነው የማስበው። እኔ በራሴ በኩል የተማርኩበት አለ። ምክንያቱም ብዙ ጊዜ በትዳራችን መሀል እንከን አይጠፋምና እኛ ሆን ብለን ካስገባ ነው ህይወታችን ውስጥ ማለት ነው። ግን አለመቀበል መብታችን ነው ማለት ነው እና ትወና እንደሆነ ያስታውቃል። ለምንድን ነው ለምን እንደተጠራች አታውቅም። ካሜራ ደቅነውም ቢሆን ያው የካሜራ ሰዎች ስለሆኑ ማለት የ social media ሰዎች ስለሆኑ የተለያየ ቪዲዮ እንሰራለን ብሎ ያስባል ማለት ነውና ግን ሩታ ያንን ውለታ ነው አልመጣም፣ ስራሽን ስለምታውቂ ነው ያልመጣሽው ምናምን አለ አይደለ? በቃ ብቻ ውበት ይሰጠዋል ይሰጠዋል። ትችላላችሁ ለማንኛውም ማለት ነውና እኛ audience ደግሞ አትጨነቁ ማለት ነው። እስከ መጨረሻው ድረስ መከታተል ነው። እነሱ ከካሜራ ጀርባ ፈታ ዘና እያሉ እናንተ ምን ላይ ደርሶ ይሆን አሁን ትዳራችሁ አደጋ ላይ ነው ምናምን እያሉ እንጨነቃለን ማለት ነው። ትዳርን የሰጠው እግዚአብሔር ነው፣ የሚነሳም እግዚአብሔር ነው። ሰው በመሀል ስለገባ ስላልገባ አይደለም። ጥንካሬያችን ነው፣ ጸሎታችን ነው ትዳራችን የሚያጠነክርም ማለት ነው። እና ግን ትዳራችን ላይ ትንሽ ጠበቅ ብንል አሪፍ ነው ማለት ነው ብዬ ነው የማስበው። Bye bye።